ያላረቀ የአበው አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። የእናታችን የድንግል ማርያም፣ የቅዱሳን መላእክትና የአበው የነቢያት የሐዋርያት የሰማዕታት የጻድቃን የደናግል የመነኮሳት ሁሉ ረድኤት ከእኛ ጋር ይሁን። አሜን በሉ። ብፁዕ አባታችን አቡነ መቃርዮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የካናዳ ሀገረ ስብከት ሊቀ ጳጳስ፣ የተወደዳችሁ አበው መነኮሳት፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች፣ ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የእኛን መከራ ተቀብሎ ቤዛነትን አድርጎ ሰላምን የሰጠን የሰላም አምላክ ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። መካከላችን ተገኝቶ ያስተምራል። አሁን ያለንበት ቦታ ቀርሜሎስ ተራራ ነው የሚባለው። በዚህ በቀርሜሎስ ተራራ ላይ ነቢዩ ኤልያስ አብሮ ይታሰባል። ኤልያስ ማለት የስሙ ትርጓሜ ሲተረጎም ዘይት ወይም ወይራ ማለት ነው። ኤልያስ ማለት ወይራ ዘይት ማለት ነው። ይህ ደግሞ ሲተረጎም ጽኑ ማለት ነው። ወይራ ጽኑ እንደሆነ ጽኑ ማለት ነው ኤልያስ ማለት ነው። እና ይህ ኤልያስ አክዓብና ኤልዛቤል የሚባሉ ነገስታት በነበሩበት ጊዜ የኖረ ነው። የእስራኤል 12 ነገድ አለው። 12ቱ ነገድ ሁለቱ ነገድ ነገደ ይሁዳና ነገደ ቢንያም ኢየሩሳሌምን ይዞ ያስተዳድር ነበር። 10ሩ ነገድ ደግሞ ከሁለቱ ነገድ ውጭ ያለው ሰሜን እስራኤል ላይ ሰማሪያ የምትባለውን ከተማ መናገሻ አድርጎ ይኖሩ ነበር። እና ኢዮርብዓም የሚባል ሰው ነው የእስራኤል መንግስት ከፍሎ 10ሩን ነገድ ይዞ በሰሜን እስራኤል የነገሰው ኢዮርብዓም ይባላል። እሱ ጣዖት ጀምሯል። ማንኛውም እስራኤላዊ በዓመት በዓመት ኢየሩሳሌም እየሄደ መስዋዕት የማቅረብ ግዴታ አለበት ማለት ሊቀ ካህናቱ ጥቅምት 25 ቀናት ዕለተ አስተስርዮ ትባላለች። የደህንነት መስዋዕት የሚቀርብባት የመዳን ቀን ማለት ናት። የደህንነት ቀን ማለት ናት። ያን ጊዜ ሊቀ ካህናቱ ከቅድስተ ቅዱሳን ገብቶ መስዋዕት የሚያቀርብበት ዕለት ነው ማለት ነው። በዓመት አንድ ጊዜ አንድ ወይፈን ነው የሚቀርበው። ያንን ሊቀ ካህናቱ በሚያቀርብበት ጊዜ ለሕዝቡ አንድ ወይፈን ያቀርባል፣ ለንጉሱ አንድ ወይፈን ያቀርባል፣ ለሊቀ ካህናቱ ራሱ አንድ ወይፈን እና በዓመት የተሰራውን ኃጢአት ሁሉ ሊቀ ካህናቱ ቅድስተ ቅዱሳን ገብቶ የሚያስተሰርይበት ቀን ነው። ያንን ለማድረግ ማንኛውም እስራኤላዊ የሆነ ሁሉ በየትኛውም ትውልድ ቦታ ቢኖር ኢየሩሳሌም የመገኘት ግዴታ አለበት። ይህ አክዓብ የሚባል ሰው ግን ሕዝቡ ኢየሩሳሌም በዓመት በዓመት ለበዓል ከወጣ በዚያው የይሁዳ መንግስት ይናፍቀውና መንግስቴን አጣለሁ፣ ሕዝቡ አንድ ይሆናል። ይሄን ከፋፍለ ግዛው የሚባል ታውቃላችሁ አይደል? የባለስልጣናት እድሜ እንዲራዘም ሕዝቡ እንዲከፋፈል ይፈልጋሉ። ይሄንን ከሰሩ ነገስታት ከሚታወቁት በእንደዚህ ያለ ክፋት ከሚታወቁት መካከል የመጀመሪያው ናምሩድ የሚባለው ነው። ዘፍጥረት 10 ላይ የምናገኘው ክፉ ሰው። ቀጥሎ ይሄ ሰው ነው። ይሄ አክዓብ የሚባል ሰው ነው። ኤልዛቤል በዓመት በዓመት ኢየሩሳሌም ከወጡ ህዝቡ ይዋሃድና አንድ መንግስት ይመሰረታል፣ የኔ ስልጣንም ይቀራል ብሎ የእሱ ስልጣን እንዲቋረጥ ህዝቡ መለያየት ነበረበት። መለያየትን አመጣባቸው። ያን እንዲያደርግ በሰሜን እስራኤል ላይ ከፍተኛ ጣዖት መሰረተ። ይችን ኤልዛቤል የምትባል ግብፃዊት ሴት አገባ። ከዚያ በኋላ በእሷ ውበት ተማርኮ ካገባት በኋላ ያልተፈለገ ትዳር ነው። እሷ ደግሞ ገዛችውና አጸደ ጣዖት የጣዖት መቅደስ እንዲሰራ አደረገችው። እሱን ሰራ። ከዚያ በኋላ ነቢያትን ሁሉ ፈጀ። በዚህ ላይ ጣዖት አቆመና በተራራው ላይ በዚህ ተራራ ላይ ጣዖት አቆሞ አጠቃላይ በሰሜን ተራሮች ባሉት ሁሉ አቆመና እዚሁ ስገዱ፣ ኢየሩሳሌም መውጣት አያስፈልጋቸውም። ህዝብ መከፋፈል፣ ነባር የእግዚአብሔር በዓላትን ማስቀረት የሚጠፉ ባለስልጣናት ስራ ነው። ይሄ ማለት ህዝቡን እንዲከፋፈል ማድረግ፣ የእግዚአብሔርን በዓል መዳፈር፣ ተዳፈረና ያንን አስቀረ። ከዚያ በኋላ በዚህ ጊዜ እግዚአብሔር ሰው አያሳጣም። ማን ተገኘ? ኤልያስ። ሲወለድም በእሳት ተጠቅልሎ ነው የተወለደ። ከእናቱ ማኅፀን ሲወለድ የተጠቀለለበት ሞራ እሳት ነበረ። ይሄ ለእግዚአብሔር ያለው ቅናትና ለእግዚአብሔር ያለው ፍቅር ነው ይባላል። ለእግዚአብሔር ያለ ፍቅር ፍርሃትን አውጥቶ ይጥላል ብሎ ዮሐንስ ወንጌላዊ እንደተናገረ ፍርሃትን ሁሉ አውጥቶ ጥሎለት ነበረ። ከዚህ በኋላ ቢያስተምር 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 አልሰማዋል። እንደዚህ እንግዲህ መጥገባችሁ፣ ጣዖት ማምለካችሁ፣ እግዚአብሔርን መበደላችሁ እኮ በዝናብ አብቅሎ በፀሐይ አብስሎ ቢመግባችሁ ነው። ስለዚህ እግዚአብሔር ሆይ እጅህን ዘርጋ ሰማይን ለጉም ብሎ ሕያው እግዚአብሔር አምላከ እስራኤል ዘቆምኩ ቅድሜሁ ከመ ይወርድ ዝናብ ለእሉ 3 ዓመታት ዘእንበለ በቃለ አፉየ፣ እኔ በቃል ካልተናገርኩ በስተቀር በፊቱ የምቆምለት የማገለግለው የእስራኤል አምላክ ምስክር ነው፣ በዚህ 3 ዓመት ውስጥ ዝናብ ጠብ አይልም ብሎ ቃል ተናገረ። ይህ አንደኛ እምነት ነው፣ ሁለተኛ ፍቅር ነው፣ ሶስተኛ ቅናት ነው እና በእግዚአብሔር ያለው ትምክት ነበረ። አምኖ ይህን አደረገ። እግዚአብሔር 3 ዓመት ከ3 ወር ዝናብ ከለከለ ማለት ነው። ዝናብ ሲከለክል እግዚአብሔር ቸር ነውና አንተ ሑር ህየ ፈለገ ኮራት፣ ኮራት በሚባለው ምንጭ አካባቢ ሂድ፣ በዚያ ወበህየ ቋዓት ይሴስዩከ፣ በዚያ አሞሮች ይሰበስቡ ይመግቡሃል አለ። አሞሮች አንዳንድ የተረፉ በዋሻ የሚሰዉ ካህናት ከሚሰዉት መስዋዕት የኤልያስ ፈንታ እያሉ ያኖሩ ነበርና ያንን ስጋ አሞሮች እየነጠቁ እየወሰዱ ለኤልያስ ያቀብሉት ነበር። ምንጭ ደግሞ እንደ ውሃ የምትጣፍጥ ምንጭ ፈለቀችለት። ያችን እየጠጣ እየተመገበ ተቀመጠ። ታውቃላችሁ፣ በኖህ ዘመን ቁራ የጥፋቱ ውሃ መጉደሉን አይተህ ና ተብሎ ኖህ ቢልከው በዚያው የወደቀውን እየበላ ሳይመለስ ቀረ። ርግብ ግን ምን ትብላ ቄጠማ ይዛ ተመልሳ ነበር እና የተላከውን ተልእኮ ሳይመልስ የሚቀር ሰው የቁራ መልእክተኛ ይባላል ማለት ነው። የሚያስደንቀው ግን ቁራ ስሙን አድሶ በኤልያስ ዘመን ምን ሆነ? ስንቅ አቀባይ ሆነ ማለት ነው። እኛም ስማችንን ለማደስ ያብቃን። እንደወጣን ከመቅረት ይሰውረን። ቤተክርስቲያን ተልእኮ ሰጥቷቸው በዚያው እየበሉ ጠፍተው የሚቀሩ ሰዎች አሉ። እንጀራቸውን ይዘው ገንዘብ እያከማቹ ከቤተክርስቲያን ወጥተው የሚቀሩ ሰዎች አሉ። ቁራ በኤልያስ ዘመን ስሙን መለሰ፣ ስንቅ አቀበለ። በኤርምያስ ዘመን ደግሞ ደብዳቤ ሲያቀብል ታገኙታላችሁ። ኤልያስ ይችን እየተመገበ ፍጡር ጨካኝ ስለሆነ ምን ደግ ሰው ቢሆን ዝናብ አዝንብ አልለዋል። ሰዓቱ ደረሰ። በኋላ እግዚአብሔር አደረገ? ቁራ ስንቁን እንዲያስቀርበት አደረገ። ውሃይቱም ደረቀች። ቋዓኒ ይፌይጥ ወለቋዕ፣ አሞራም ለአሞራም የአሞራውን በሬ ወረደበት ወይስ ምንድን ነው ያለ እየወጣ ቢያይ ስንቁ ቀረበት። ውሃይቱን ሄዶ ቢያት ደርቃ አገኛት። ኤልያስ ትዕግስተኛ ነው፣ ረሃብ አይፈታውም። ምግብ ካጣው ብሎ በዓቱን አልለቀቀም፣ እዚያው ቁጭ አለ። እግዚአብሔር መጥቶ ሁር ውስተ ሰራፕታ ወበህየ ትሴሰየከ አሐቲ መበለት፣ ወደ ሰራፕታ ሂድ፣ በዚያም አንዲት ድሃ ምግብህን ትሰጥሃለች አለ። ቢሄድ ወረከባ እንዘ ተዐጥብ ዕፀወ ይላል። ጭራሮ ስትለቅም አገኘ። እባክሽን ትንሽ ቁራሽ እንጀራ ውሃ ክሽን ውሃ አላት። በኤልያስ ጊዜ ውሃ አለችው። በዚያውም ትንሽ እንጀራ አምጪልኝ ርቦኛልና አላት። ከዚያ በኋላ ጽንሐኒ እስከ አዐጥብ ዕፀወ፣ ሁለት ጭራሮ እስከምለቅም ድረስ ቆየኝ አለችው። አምላከ እስራኤል ያውቃል፣ ከቤቴ አንዲት ለሃት ዘይት እፍኝ ሙሉ ዱቄት ብቻ ናት እንጂ ሌላ እንደሌለኝ የእስራኤል አምላክ ያውቃል። ና እንሂድና ያችን በልተን እንሞታለን አለችው። ይቺ ሴት ከዓለም ሁሉ በላይ ለጋስ ሴት ናት ይባላል። ለጋስ የሚባለው ካለው ከፍሎ የሚሰጥ አይደለም፣ ያለውን የሚሰጥ ነው። አንደኛ ለጋስ የሚባለው ያለውን ትንሿን የሚሰጥ ነው። ካለው መስጠት ሕግ ነው። ያለውን መስጠት ደግሞ ከሕግ በላይ የሆነ በጣም ፍጹም ቸርነት ነው። ያለውን የሚሰጥ ሰው፣ ካለው የሚሰጥ ሰው መልካም ሰው ይባላል። ያለውን ሙሉ የሚሰጥ ሰው ደግሞ እሱ ፍጹም ቸር ሰው ይባላል። እና ይቺ ሰው ያላትን በልተናት እንሙት አለችው። ኤልያስ እባክሽን ቅድመ ተማልኢ ሊተ ኅብስተ ለኪሰ ወለወልድኪ ድኅረ ትገብሪ፣ መጀመሪያ ለእኔ ጋግረሽ አምጪልኝ፣ አንቺና ልጅሽ ግን ኋላ ትበላላችሁ አለ። ረሃብ ጸንቶበታልና ይላል። ግን ሊቃውንቱ መልሰው ሲተረጉሙት መጀመሪያ ለእኔ ጋግሪ፣ በኋላ ለአንቺና ለልጅ ማለቱ ካገኘነው ነገር መጀመሪያ መስጠት ያለብን ለማን ነው? ለካህናት ነው ማለት ነው። ቀጥለን ለማን እናደርጋለን? ለራሳችን። እንደዚያ ሲሆን በረከተ እግዚአብሔር ከቤታችን ይገባል ማለት ነው። ከዚያ በኋላ ይሄንን ሲነግራት ኤልያስን ይዛ ገባች። ኤልያስን ይዛ ገብታ ዝናቡ እስከሚጥል ድረስ፣ ድርቁ እስከሚያልቅ ድረስ ዘይቱ በማድጋዋ ሞላላት፣ ዱቄቱን በረከተላት። የእስራኤል አምላክ ይበርክት ብሎታል፣ ይበርክትልሽ አላት። ሙሉ በረከተላት። ያንን እየተመገቡ ደግሞ ቁጭ አለ። እግዚአብሔር ለኤልያስ ምግቡን ያስቀረበት ወደ ሰራፕታ ወደ ሴቲቱ ቤት ሲሄድ መንገድ ለመንገድ የሞቱትን እንስሳትና ሰዎችን የተጎዱትን አይቶ ዝናብ አዝንብ እንዲለኝ ብሎ ነበር። ኤልያስ ግን ሳይለው ቀረ። ከዚያ በኋላ አንድ ቀን ውሃ ስትሄድ ያችን መበለት ያችን ድሃ ልጄን ታቅፈህ ቆይ ብላ ልጇን ሰጥታ ሄደች።
እንደሄደች ሞተበት እጁ አይጣል አይደረስ። አንድ ካህን ከሰው ቤት ዝክር ሊዘባርቅ ብሎ ሰዎቹ ሳይኖሩ ልጁ ሙቶ ቢቆይ ምን ይባላል? የነፍሰ ገዳይ ቄስ፣ ይህ ደረቅ ቄስ እንኳን በረከት ሊሰጠን ልጃችን ገድሎ ወደ ይባላል። ኤልያስም እንግዲህማ ማን ነቢየ እግዚአብሔር መጣ ይለኛል፣ ነፍሰ ገዳዩ መጣ ይባላል ብሎ እየወደቀ እየተነሳ እየወደቀ እየተነሳ ሕፃኑን አፉን ካፉ ዓይኑን ከዓይኑ ገጥሞ እጁን ከእጁ አድርጎ ሰባት ጊዜ ወድቆ ተነስቶ ሕፃኑን አስነሳ። እስመ ጸሎተ ጻድቅ ትክል ወታሰልጥ፣ የጻድቅ ሰው ጸሎት ግዳጅን ትፈጽማለች ይላል ያዕቆብ በመልእክቱ ምዕራፍ 5 ቁጥር 17 ላይ የጻድቅ ሰው ጸሎት ግዳጅን ትፈጽማለች። ሰባት ጊዜ ሲጸልይ ያንን ሕፃን ከሞት አስነሳው። ሰው ሲሞት ሰባት ጊዜ የሚፈታበት ምክንያት ከዚህ ተወስዶ ነው። አዲስ አበባ ስንት ጊዜ እንደሚፈታ አላውቅም። ሰውን መጠየቅ ነው። ለማንኛውም ሰው ሲፈታ ስንት ምዕራፍ ነው ያለው? ሰባት ምዕራፍ አለው። እና እኛ ደግሞ የሕይወት ትንሣኤ ክርስቶስ እንዲሰጠን ማለት ነው። ያ የዚያችን ድሃ ሴት አስነሳላት። እግዚአብሔርም ተገልጦ እንዲህ አለው፣ ኤልያስ አዘንክ አለው። ጌታዬ እነሆ እኔ ያላዘንኩ ማን ይዘን? ነቢየ እግዚአብሔር እየተባልኩ መጥቼ ነፍሰ ገዳይ ትጠላለህ። አንተ ላልፈጠርከው ልጅ ስታዝን እኔ ለፈጠርኩት እስራኤል አላዝንም? አሁንም ሁር ወአስተርእዮ ለአክዓብ፣ ሂድና ለአክዓብ ተገለጥለት፣ ዝናብ አዝንላለሁ አለ። ኤልያስ ወደ አክዓብ መጣ። አብድዩ ደግሞ ኤልያስን እየፈለገ መንገድ ላይ ተገናኙ። አንተ ጌታዬ ኤልያስ አይደለህምን? ነኝ። እኛና ንጉሡ አክዓብ ያልፈለግንበት ቦታ የለም፣ የት ትኖራለህ? አንተና እናንተና ዘመዶቻችሁ ጣዖት እያመለካችሁ አስቸግራችሁ እንጂ እኔማ ፈጣሪ ባዘዘልኝ አገር ነው ያለው አለ። አሁንም ሂድና አክዓብን እግዚአብሔር ዝናብ አዘንባለሁ ብሎሃል በለው አለ። ያደረብህ መንፈስ ቅዱስ አነሳስቶ ቢወስድህ አግኝቸው ነበር አጣሁት ብል ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቆርጠኝ የለምን? ንጉሥ አይደለምን? አላደርገውም አለ። ሕያው እግዚአብሔርን ካለሁበት አልንቀሳቀስም አለ። ሄደና አክዓብን ኤልያስን እኮ አገኘሁታል። የት አለ? ና ውሰደኝ። ወሰደው። እዚች የጸለየባትን ቦታ አይታችኋታል አይደል? ይቺ ቦታ የኤልያስ የጸሎት መንገድ እንደዚች ናት። ኤልያስ ሲጸልይ ተንበርክኮ ነበር የሚጸልይ። አገኘ። አንተኑ ኤልያስ ዘትገፈትዖሙ ለእስራኤል፣ እስራኤልን የረጅም አጭር፣ የቀይ ጥቁር፣ የወፍራም ቀጭን የምታደርጋቸው እስራኤልን የምትገለባብጣቸው ኤልያስ አንተ ነህ አለ። አኮ አነ ዘገፈትዖሙ ለእስራኤል አላ አንተ ወቤተ አቡከ። እስራኤልን የረጅም አጭር፣ የወፍራም ቀጭን፣ የቀይ ጥቁር የማደርጋቸው እኔ ኤልያስ አይደለሁም። ሐሳባችሁን ወደዚህ አድርጉት። አንተና የአባትህ ቤት ጣዖት እያመለካችሁ እስራኤልን የምትገለባብጥ አንተ ነህ አለው። በሞት ልብ ብላችሁ አስቡ። ይሄ ንጉሥ 3 ዓመት ኤልያስ ዝናብ እንደለጎመ ስለሚያውቅ 3 ዓመት ሙሉ ኤልያስን ቢያገኘው ምን ሊለው ነው ሲፈልግ ነበር? ሊገለው ሲፈልግ ነበር። ሊገለው ሲፈልገው የነበረውን ንጉሥ ኤልያስ መለሰና እስራኤልን የምትገለባብጥ አንተ ነህ አለው ንጉሡ። ለምን አልገደለውም ይሉና ሊቃውንቱ በኤልያስ ላይ ያደረ መንፈስ ቅዱስ በአክዓብ ላይ ያደረውን ጋኔን አርቆታል። ነፍስ የሚያስገድለውን ደም የሚያስፈስሰውን ጋኔን በኤልያስ ላይ ያደረ መንፈስ ቅዱስ በንጉሡ ላይ ያለውን ደም መጣጭ አጋንንት አርቆታልና ኤልያስን ሲያገኘው እንደለመደ ውሻ ተቅለሰለሰ ኤልያስ አክዓብ ማለት። አሁንም ሂድና እስከ መቼ ድረስ እስከ ማእዜኑ ታነክሱ በክልኤሆን ጌጋያቲክሙ? ለእመ እግዚአብሔር አምላክ ኪያሁ ትልዉ ወኪያሁ አምልኩ፣ ወለእመ ቤል አምላክ ኪያሁ አምልኩ ወኪያሁ ትልዉ። ኤልያስ እስከ መቼ ነው በሁለት ሐሳብ ስታነክሱ የምትኖሩት? እግዚአብሔር አምላክ ከሆነ እሱን አምልኩ፣ እሱን ተከተሉ። ቤል አምላክ ከሆነ ደግሞ ቤልን አምልኩ። አንድ ጊዜ ወደ ጣዖት፣ አንድ ጊዜ ወደ እግዚአብሔር እያላችሁ የምትቀላቅሉ እስከ መቼ ድረስ? አሁንም ካህናተ ጣዖቱን ሰብስብ፣ እነሱ መስዋዕቱን አቅርበው መስዋዕቱን ከተቀበለላቸው እኔ በእነሱ አምላክ አምናለሁ። እኔ መስዋዕት አቅርቤ መስዋዕቴን እሳት ከሰማይ ወርዶ ከበላልኝ እነሱ በእኔ አምላክ ያምናሉ አለው። 450 የጣዖት ካህናት ተሰበሰቡ። አሕዛብ በብዛት ነው የሚያምኑት፣ እግዚአብሔር ግን በጥራት ነው የሚያምኑት። አይደለም ነው አይደለም? በአፄ ልብነ ድንግል ጊዜ ሰዎች ተሰብሰቡ። አፄ ልብነ ድንግል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህራን ሰበሰቡና እስላሞች አራት አራት ሴት እያገቡ ብዙ ብዙ ልጅ ይወልዳሉ፣ የእኛ መጽሐፍ ደግሞ ከአንድ ሴት በላይ ማግባት አይቻልም ይላል። እስላሞች በዝተው ሊያጠፉን ነው፣ ወይ ሕጉን አሻሽሉ ወይ ታምር አድርጉ አሏቸው። ችግር ነው እኮ እናንተ፣ በመምህር ላይ የማይመጣ ፈተና የለም። እንዲህ ሲሏቸው አንዱ ሊቅ ተነስቶ ምን እንዳለ ያውቃላችሁ? አሐዱ ያነጥቆሙ ለ1000 ወክልኤቱ ይሰድድዎሙ ለእልፍ ብሏል ሙሴ። በቃ ይችል ተምራችሁ ተርጉማት፣ እሺ አልተረጉማት እንዲነዳችሁ ነው ግዕዝ ባለማወቃችሁ። ይችል እንዲያርጊያት እቀራለሁ፣ ጠይቁ። በቃ አሐዱ ያነጥቆሙ ለ1000 ወክልኤቱ ይሰድድዎሙ ለእልፍ ብሏል ሙሴ እኮ ብለው ንጉሡን አሳምነዋል። የተጠሩ ብዙዎች ናቸው፣ የተመረጡ ደግሞ ምኖች ናቸው? ጥቂቶች ናቸው። እግዚአብሔር በጥቂት ነው ስራ የሚሰራው። አክዓብ ብቻውን ኤልዛቤልና ይቅርታ፣ ኤልያስ ብቻውን ኤልዛቤልና አክዓብ ደግሞ 450 ጣዖታትን ሰበሰቡ። በስንት ሰዓት መስዋዕት መሰዋት ትፈልጋለህ? እናንተ ምረጡ አላቸው። ከጊዜው ነጉን ከመስዋዕት የሰባውን መርጠው መስዋዕት አቀረቡ። አርደው አወራርደው ስማነ ቤል ስማነ ዳጎን እያሉ ቢሰግዱ ቢረበረቡ አልሰማቸዋል። ወአኀዘ ይሳለቅ ቦሙ ኤልያስ ቴስብያዊ ይላል። ኤልያስ ይሳለቅባቸው ጀመር ይላል። የእናንተ አምላክ እንቅልፋም ነው ተኝቶ ይሆናል፣ ቀስቅሱት። የእናንተ አምላክ ጨዋታ ይወዳል መንደር ይሆናል፣ ሂዳችሁ ጥሩት። የእናንተ አምላክ ደንቆሮ ይሆናል አልሰማ ብሎ ይሆናል፣ ድምፅ ጨምራችሁ ጥሩት እያለ ተሳለቀባቸው። ሰርክ በሆነ ጊዜ አከለክሙ ከሰ እንግዲህ በቃችሁ፣ እንግዲህ ይበቃችኋል አለና መስዋዕቱን ሰውቶ አርዶ አወራርዶ 12 ቻል ውሃ ድግሙ ሰልፍ እያለ 12 ውሃ አስፈስሶ ሶስት ጉልቻ አስጎልቶ እንጨቱን ረብርቦ ከዚያ ላይ ስጋውን አርዶ አስቀምጦ የእስራኤል አምላክ ቅዱስ እግዚአብሔር እኔ እበላበት እጠጣበት እከብርበት እገንበት ብዬ አይደለም፣ አምልኮትህ ተዘነጋ፣ እስራኤል ተጨልጠው ተገኝተው ወደ ጣዖት ሄዱ ብዬ ነው። እባክህ ጌትነትህን ግለጥ ለአምልኮትህ እቀናለሁና ብሎ ሲጸልይ እግዚአብሔር እሳት ከሰማይ ላከ፣ መስዋዕቱንም በላ። ከዚያ በኋላ ምን አደረገ? እንግዲህማ እነዚህ ጣዖታት የጣዖት ካህናት ምን ያደርጋሉ ብሎ እዚህ ዝቅ ብሎ እናገኘዋለን። አሁን ስለመሸ ነው እንጂ ወንዝ አለ። እዚያች ወንዝ ላይ ወስዶ 450 የጣዖት ካህናትን እዚያ ላይ ኤልያስ በጦር ፈጃቸው። ከዚያ በኋላ በጦር ከፈጃቸው በኋላ ኤልያስ በዚች ከተማ ወይ አንተ ኑረህባት ወይ እኔ ኑሬባት ብላ ኤልዛቤል ላከችበት። ሳታረገው እኮ አትቀርም ብሎ ስደቱን ጀመረ። ሄደና ከክትክታ ዛፍ ስር ተኛ። አምላኬ ከዚህ ሁሉ መከራ ግደለኝ ብሎ ከክትክታ ዛፍ ስር ተኛ። መልአኩ መጣና ቀሰቀሰው። ኤልያስ ተንሥእ ወብላዕ እስመ ርሑቅ ፍኖተከ አለው። ቀሰቀሰና ሲነጋ እንጀራ በመሶብ ውሃ በመንቀል ሆኖ ከራስጌው አገኘ። መልአኩን ያመጣል። ትንሽ ቀመሰና ተኛ። ኤልያስ ተነስና ብላ መንገድህ ሩቅ ነውና አለ። ሁለተኛ በላ። ሶስተኛው ላይ አሁን ያልኳችሁን ቃል ተናገረ። ተንሥእ ኤልያስ ብላዕ እስመ ርሑቅ ፍኖተከ፣ ኤልያስ ፍኖትከ ነው መንገድህ ሩቅ ነውና ተነስና ብላ አለ። በሶስተኛው ግጥም አድርጎ በላና ኤልያስ 40 ቀን በእግሩ ተጓዘ እስከ ዮርዳኖስ። 40 ቀን በእግሩ ከተጓዘ በኋላ አንድ ቀን በበላት እንጀራ 40 ቀን ተጉዞ ከሞት ተሰውሮ ብሔረ ሕያዋን ገባ። ከሞት ተሰወረ። በኋላ ጌታችን መድኃኒታችን ክርስቶስ በሚመጣ ጊዜ መጥቶ መንገዱን ወይመጽእ ኤልያስ ወያረትዕ ኩሎ ያለው ኤልያስ መጥቶ ሁሉንም ያቀናል ብሎ ለምዕመናን ጠበቃ ሆኖ አስተምሮ የሰማዕታት መደምደሚያ ብሎ ከሄኖክ ጋር አርፎ እሱ ከመጣ በኋላ ምጽአት ይፈጽማል። ለጊዜው ግን ያችን እንጀራ በልቶ ከዚችው 40 ቀን ተጉዞ ከሞት ተሰውሯል። በእሳት ሰረገላ ተነጥቆ ብሔረ ሕያዋን የሚባሉ ደናግል ውስጥ ያሉ ብሔረ ሕያዋን የሚኖሩበት ቦታ አለ። እዚያ ተጨምሯል ማለት ነው። ምን ማለት መሰላችሁ? እምነት፣ ቅናት እና ንጽህና እነዚህ በሙሉ ከእግዚአብሔር የፍቅር እሳት እንዲወርድልን ያደርጋል። መጨረሻ ላይ ኤልያስ ሶስቱ ጉልቻ የተባሉት አብ ወልድ መንፈስ ቅዱስን ማመን ናቸው። 12 ውሃ ከመስዋዕቱ ላይ ማስፈሰሱ በ12ቱ ሐዋርያት አምነን መጠመቃችን ነው። መሶበ ወርቅ የተባለች እመቤታችን ናት። ኤልያስ የተኛባት ዛፍ መስቀልና ቤተክርስቲያን ናቸው። ስለዚህ ከመሶበ ወርቁ በልቶ ኤልያስ በተመገበው 40 ቀን ተጉዞ እንደተሰወረ ሁሉ ምዕመናን ከእውነተኛይቱ መሶበ ወርቅ ከድንግል ማርያም በበሉት ሥጋ በጠጡት ደም 40 ቀን ዐቢይ ጾምን ጾመው በዚህ ዓለም ተጋድለው 40 ዘመን የፍጹም ቀኖና የፍጹም ሕግ ምሳሌ ስለሆነ ፍጹም ቀኖና ፈጽመው መንግሥተ ሰማያት ይገባሉ። ኤልያስ ስንቁን የበላባት ከሞት የተሰወረባት መሶበ ወርቅ እዚህ ነው የነበረችው። ለእኛ ደግሞ ዘለዓለም ተጉዘን የምናርፍባት ስንቅ የቋጠረችልን እውነተኛች ድንግል ማርያም ማናት? እመቤታችን። መሶበ ወርቅ ዘኤልያስ፣ እንተ ኤልያስ ያላት አባ ሕርያቆስ ስለዚህ ነው። የኤልያስ መሶበ ወርቅ በሉ እስኪ። የኤልያስ ምንድን? እንግዲህ ኤልያስ እዚህ በልቶ 40 ቀን ተጉዞ አድርጓል። አሁን እኛም እንግዲህ እዚህ ስንቃችን ቋጥረናል ማለት ነው። መንገዳችን ሩቅ ስለሆነ 5 ቀን ስትበሉ ሰንብታችኋል። አልበላችሁ? አልበላችሁ? መንገደኛ ነን። እግዚአብሔር መንገዳችን ያቅናልን። ኤልያስ በእሳት ሰረገላ ተነጥቋል። እኛ ደግሞ እንደ አቅማችን በአውሮፕላን፣ ቅድስና ስለሌለ በእሳት ሰረገላ ባንሄድ ለእኛም ሰረገላ ሰጥቶናል። እሱም አውሮፕላን ነው። የኤልያስ መንገድ ያድርግልን። ከክፉ ነገስታት ይሰውረን። ከክፉ ንግስታትም ይሰውረን። ከነገረ ሰሪ ካህናት ያድነን። ከፖለቲካ ተለጥፈው ቤተ ክርስቲያንን ከሚበጠብጡ አድርባይ ቄሶችም ያድነን። እግዚአብሔር ከእኛ ጋር ይሁን። የኤልያስ አምላክ ለኢትዮጵያ ቀን ያውጣላት፣ ለእስራኤልም ቀን ያውጣላት፣ የከበባትን እሳት ሁሉ ያብርድላት። የኤልያስ አምላክ በድንግል ማርያም ስንቅ ቋጥሮ ሰላም ያድርሰን። ለጊዜው ወደ ቤታችን፣ ለፍጻሜ ወደ መንግሥተ ሰማያት በሰላም ያግባን።